የዛሬ አዲስ ሰውኛ ለየት ይበል ብዬ ስለ ሰው ሳይሆን ስለ ሰው ሰፈር ማንሳት ፈለግኩ። ብዙዎቻችን ወይም ሁላችንም የተቀረጽነው፣ የተወቀርነው፣ የተሰራነው አንድም በቤተሰብ አንድም በሰፈራችን እሴትና እውነት ነው። ከቤተሰብና ከሰፈር ያገኘነውን በትምህርት ወይም በልምድ እያሰፋነው እንሄድ ይሆናል። ለዛሬ አዲስ ሰውኛ አዲስ አበባ ካሏት ሰፈሮች መካከል አንዱን እንቃኛለን። የት ይሆን?
አብሷል አብሷል፣ ጨርቆስ እንዴት ይረሳል?
ይህ ሰፈር ነባሩን የኢትዮጵያ ገጽታ ያሳያል ይባልለታል። በ19ኛው ክፍለ ዘመን መገባደጃ እንደተመሰረተም ይነገራል።
ጨርቆስ በ1899 ዓመተ ምህረት ነው የተመሰረተው።
መጀመሪያ በአዲስ አበባ አካባቢ ቂርቆስን በደንብ በስፋት ካተሙ የሚባሉት አፈንጉስ ከተማ ናቸው።
ቂርቆስ ማህበራዊነት የደመቀበት፣ አብሮነት የነገሰበት፣ መተባበር የሰፈነበት ነው ይላሉ ነዋሪዎቹ።
በጣም የሚገርም ጨርቆስ አካባቢ አሁን ቤቶቹን አይተን እንደሆነ በጣም የተጠጋጉ ናቸው። የሰውም ልብ እንደዛው የተጠጋጋ ነው እንደ ቤቱ።
እኛ እየተሰጣጠን ነው ያደግነው። ለሰጪ ጊዜ ስጠው ባለው ላይ ጨምሮ ተቀባይ ሁሉ ሰጪ ነው ዘንድሮ።
በነገራችን ላይ ቂርቆስ ሰፈር ቂርቆስ ቤተ ክርስቲያንን የከበቡ ቤቶችን ብቻ የሚይዝ አይደለም።
ጨርቆስ ሰፊ ነው። ውስጥ ያሉት መንደሮች የተለያየ ስም ያገኙት እንጂ በዋናነት ለገሃር፣ ጨርቆስ፣ ሪቼ፣ ላንቻ፣ መሿለኪያ፣ ገነት ሆቴል፣ ካምቦ ሎቮ፣ ካምቦ አስመራ ምናምን የሚባሉትን ዙሪያ ገባውን እዛው ቂርቆስ ላይ ነው የሚካተቱት።
ቂርቆስ በብዙሃኑ አጠራር ጨርቆስ ሰፈር ሰፈር ብቻ አይደለም፣ ክፍለ ሰፈሮችንም የያዘ ነው።
የተለያየ አሁን ኩራዝ ሰፈር፣ አድባሮ ሰፈር፣ ኮንጎ ሰፈር ነው ምናምን ተብሎ ስለ ቻይና ግቢ ምናምን የተለያየ ቦታ ስላለ ዶርዜ ሰፈርም ይባላል ዘነበወላ የሚገኙበት ቦታ ላይ ማለት ነው።
ክፍለ ሰፈሮችን ብቻ ሳይሆን ለየት ያለ የማህበረሰብ መዋቅር ወይም በእንግሊዝኛው አጠራር strata የምንለው መዋቅር አለው።
OKX የሚባል ነገር አለ። ታላላቅን ታከብራለህ። OKX የሚባለው ከኩያ ውጪ መዋል አትችልም።
ይህ ሰፈር ደሳሳ ቤቶች ይብዙበት እንጂ ሰፈራቸውን በገነነ ስማቸው የሚወክሉ ብዙ ሰዎችን ያፈራም ነው።
ሀገሪቷን አሁን አሉኝ ከሚሏቸው ሰዎች መካከል የቂርቆስ ልጆች በብዛት አሉ። እንደነገሩት በኮንስትራክሽኑም በሕክምናውም ከኢትዮጵያ ውጭም በጥሩ ሁኔታ ላይ የሚኖሩ የቂርቆስ ልጆች አሉ።
እነ ብጽዓት ስዩም፣ እነ ጄሪ ኢየሩሳሌም አስፋው፣ እነ ዚጊ፣ እነ ታረቀኝ ሙሉ እና ሌሎችም ሙዚቀኞች አሉ።
ደግሞ ሌላስ?
ደራሲ ዘነበወላ፣ ሳህለስላሴ ብርሃነ ማርያም፣ እነ ቴዎድሮስ አጥላው፣ እነ ብርሃኑ ደቦጭ ደራሲዎች ናቸው።
ሌላ የምንጨምር ጨርቆስ ይሄ
ያው በጤና ጥበቃ ሚኒስቴር እነ ከሰተ ብርሃኑ አድማሱ፣ እነ ዶክተር ሰለሞን አሰፋ፣ መንሱር አብዱልቀኒ፣ ኢብራሂም ሸፊ በስፖርት ጋዜጠኛው፣ እነ ሂሩት ገብረ አምላክ በቦክስ ስፖርት እነ ጫን ያለው ኃይሌ፣ እነ በዛብህ አበበ፣ እነ ጸጋ ስላሴ አረጋይ፣ እነ ካሳሁን ቶላ፣ እነ ጸጋ ብርሃን ብስራት እና ሌሎቹ።
እሺ ጥቂት።
በኦሎምፒክ የተሳተፉ ሯጮች እነ ከበደ ቤኛ፣ ተክሌ ፈንቴሳ፣ እነ ፍቅሩ ደገፉ፣ የማራቶን ሯጭ እነ ገብሬ ብርቄን የመሳሰለ ትልልቅ ስፖርተኞች አሉ።
ለመጨረሻ ጊዜ ላስቸግር፣ ሌላም።
አስቴር አወቀም እኛ ሰፈር እንደሆነች፣ ድርብ ወርቅ እኛ ሰፈር እንደሆነች፣ መስታወት አራጋው፣ መኮንን ላከ፣ ጋዜጠኛ ኤልያስ አወቀ እነሱና የመጀመሪያ የሴቶች ስፖርት የመሰረተችው በለጥሽ ገብረ ማርያም ትባላለች። ለገሃር ነው ሰፈሯ። እሷም የኛ ሰፈር እንደሆነች፣ በሙዚቃ ኢንዱስትሪ ግርማ ገመቹ የኛ ሰፈር እንደሆነ፣ ሌሎችም በባለ ሀብትም በኮንስትራክሽን ስራም እነ ሰንሻይን ኮንስትራክሽን ሳሙኤል፣ ዶክተር ሳሙኤል ታፈሰ፣ እነ ባማኮ ግርማ ገላው፣ ሌሎች ሌሎችም።
ስገምተው ዝነኞቻችሁ ተጠርተው የሚያልቁ አይደሉም። በጥቅሉ በዜማ እንበለው እንዴ?
የጨርቆስ ልጅ ናት አይናማዬ፣ ጥርሰ በረዶ ዘለላዬ፣ ያለችው ጨርቆስ መሃሉ ላይ፣ ትንሽ ቀርቶናል ልንገናኝ።
በየግል ግቢ መታጠር የሌለበት አንዱ ከአንዱ ጋር የሚወዳጅበት አስገዳጅ ምግባርም አለን ይሉናል።
ቂርቆስ አካባቢ ምንም ከሌለው ላይ ሄዶ መዋጮ ጠይቀህ የማይሰጥ ሰው የለም።
እናቱ የትኛዋን በእድሜ ትልቅ ሰው ተሸክሞ እቃ ይዞ ስታይ ቤታቸውን ሳታውቀው የት ድረስ እንደሚሄዱ ሳታውቅ እና ረጅም መንገድ አብረሃቸው የምትሄድበትም ገጠመኝ።
አይለያችሁ፣ ክፉ አይንካችሁ።
የጨርቆስ ልጅ ከመጣ የለውም ጣጣ፣ የጨርቆስ ልጅ ካየሽ አለቀልሽ።